የፍቅርዬ አድናቂዎችና የሩታዬ አድናቂዎች ሰሞኑን ደግሞ ጦርነቱ እንደቀጠለ ይገኛል። ሌሊቱን የሩታ አድናቂዎች ሲያወጡ ሲያወርዱ ሲሳደቡ ያድራሉ። ቀኑን ደግሞ የፍቅርዬ አድናቂዎች ሲያወጡ ሳይወርዱ መልስ ሲሰጡ ያመሻሉ ማለት ነው። እኔ የምለው ግን ፍቅር ናት እንደዚህ ተሳደቡ ያለቻችሁ ወይስ ሩታ ናት? እናንተ ለራሳችሁ ሁልሽም ለራስሽ ለ subscribe ሽ ጥቅም ብለሽ እንደው ሌሊቱን ስትሳደቡ የምታድሩት ነገር እኔ ቀኑን ሙሉ ስትሳደቡ መልስ ስትሰጡ የምትውሉት ለምንድን ነው እንዴ? አንድ ሰው እሺ ይናገር፣ ይሳደብ፣ ይቆጣ፣ በቃ እናንተ ንቃችሁ ለምንድን ነው የማታዋቸው? ማርያምን እኔ እንደዚህ አይነት ቦታ ሲጀመር አልሄድም፣ ግን comment ለራሱ መስጠት በጣም ነው የሚዘጋኝ፣ ይደብረኛል። ያንን ሰው ካልፈለግኩት እዛ ቤት ምን ልሰራ ሄዳለሁ? ሲቀጥል ደግሞ ማለት ነው የወሎ YouTuber ኦች እያላችሁ የምትሉት እኛ በዚህ 10,000 subscribe 15,000 subscribe የሞላ እንኳ ሳትይዙ የወሎ YouTuber ኦች እየተባለ ወሎን አታሰድቡ። ወሎ ስንት ጀግና የወጣበት መሰላችሁ? እነ ጁናይድ፣ እነ አብዲ ደረሳው፣ እነ ጀማል ሁሴን፣ ስንት YouTuber ኦች ምርጥ ምርጥ YouTuber ኦች የወጡበት ሀገር እኮ ነው ወሎ ማለት ነው። እስኪ ንገሩኝ እንዴ! በቃ እናንተ በተጣላችሁ ቁጥር እነዚህ የወሎ YouTuber ኦች ትትትት ላ እናንተ የራሳችሁን ነው የምትወክሉት። የቡታጅራ YouTuber ኦችም ራሳችሁን ነው የምትወክሉት። የወሎ YouTuber ኦችም ራሳችሁን ነው የምትወክሉት እንጂ አገራችሁን አትወክሉም ማለት ነው እንዴ። ስለዚህ እናንተ ማን ተጣሉልኝ ማን ተጋጩልኝ አላችሁ። ለማንኛውም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን አትርሱ። ሁሌም ስለምታበረታቱ ደግሞ ከልብ አመሰግናለሁ። እንግዲህ ሰሞኑን የቡታጀራ YouTuber ኦች እና የወሎ YouTuber ኦች ተያይዘውታል ማለት ነው። እናም እየሰማሁ ነበረ። በነገራችን ላይ የሩታ የማድናቂ የፍቅር የማድናቂ ወሎ ቅልቅል አለባቸው ማለት ነው። እና እነሱ ተጣሉልን ተሳደቡልን አላሉንም። እራሳችሁ እኔ እኮ ግርም የሚለኝ ደግሞ YouTube ያላችሁስ እሺ ለ subscribe ኣችሁ ጥቅም ነው ለ follow ኣችሁ ጥቅም ነው ይባላል። እንደው YouTube የሌላችሁ እንደው ስትጋጩ ስትባጩ አለ አይደለ ኃጢአት ውስጥ ስትጨመላለቁ የምታድሩት ለምንድን ነው? ሀሜትም እኮ ኃጢአት ነው እንዴ እያላችሁ እኮ እናንተ እዛ ላይ ተሰቅላችሁ የምትለፈልፉባችሁ ለዚች አጭር ጊዜ ዛሬ ታይተን ነገ ለማንታይ ባንባላስ ባንጣላስ ባንሰዳደብስ ምናችሁ ይቀራል? ማንኛው ገንዘብ ማርያምን YouTube ስ ቢሆን ለማንኛው ነገር ብላችሁ እንደዚህ እናት አባት ሳትቀር ስትሰደቡ የምታመሹት ስትሰደቡ የምትውሉት እና እኔ በጣም ነው የሚደብረው። ማርያምን እኔ ለሁሉም እሰራለሁ፣ እግዚአብሔር ይመስገን። እኔ ከማንም ጋር ጸብ የለብኝም፣ ከማንም ጋር ቅሬታ የለብኝም። በቃ አለ አይደል ፍቅርዬንም የምወድባት የራሴ ምክንያት አለኝ፣ ሩታዬንም የምወድባት የራሴ ምክንያት አለኝ፣ ሄዱዬንም የምወድባት የራሴ ምክንያት አለኝ። ገብቷችኋል? እኔ ካልወደድኳቸው ካልተመቹኝ አልፌ ሄዳለሁ፣ የተመቸኝን አያለሁ፣ አለቀ። ግን እናንተ ዛሬ ታይተን ነገ ለምንጠፋ ለዚች በዛ ላይ ያውም ስደት ላይ ሆናችሁ እንደዚህ ያዙ ይልቀቁኝ የምትሉበት ነገር በጣም ነው የሚያስጠላው። በጣም የወረደ አመለካከት ነው ማለት ነው። እና አትጣሉ፣ በቃ ተዋደዱ። አንድ ላይ ብንሆን አንድ ላይ ብንፋቀር ምኑ ነው? ፍቅርና ሩታ እኮ የአንድ ሀገር ልጆች ናቸው። እነሱ እኮ ተዋደው ታርቀው ስራቸውን በስነ ስርዓት እየሰሩ ነው። እያንዳንዱን ነገር እየተመካከሩ ነው የሚሰሩት። እኔ የእኛ ማጨብጨብ ምንድን ነው? የእኛ እትትትት ማለት ምንድን ነው? ኧረ እውነት እኔ ግራ እያጋባች ነው። እኔ እንግዲያ እንደዛ እውነት።